መቼም ቤት እንዲኖረው የማይፈልግ ማንም የለም። በተለይ በአሁን ጊዜ ቤት ከሌለ ዜጋ አይደለህም እስኪባል ድረስ ሰው ሁሉ ቤት ለማግኘት ሲሯሯጥ እናያለን። ዮሐንስ ግን ቤቱ በበረሃ ነበር። ጌታችን ኢየሱስ ክርስቶስም ከዚህ ዓለም ምንም እንዳልወሰደ በድህነቱ ኮርቶ ሲናገር ለሰማይ ወፎች መሳፈሪያ ለቀበሮችም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም ብሏል። ወገኖች፣ ክርስቶስ በዚች ምድር ላይ እንድንፈጽመው ትቶልን ከሄደው ምሳሌ አንዱ የመናኝነት ሕይወት ነው። የመናኝ ሕይወት ከከተማ ሳይሆን በልብ መመነን፣ እግዚአብሔር ሲጠራን አቤት ሲልከን ወዴት የሚል የመናኝ ሕይወት፣ ትጥቁ አጠር ያለ የመናኝ ሕይወት፣ ለምንና ለማን እንደሚኖር የሚያውቅ የመናኝ ሕይወት፣ የማያለባብስ የማይቀባባ፣ የሰው ፊት አይቶ ሳያዳላ የሚናገር የመናኝ ሕይወት፣ የዓለም ብልጭልጭ የዓለም ከንቱ ነገር የማያስደነግጠው፣ ይልቁኑ ዓለም ከኋላዬ መስቀል ከፊቴ ክርስቶስ ከፊቴ የሚል የመናኝ ሕይወት ጌታችን ኢየሱስ ክርስቶስ ምሳሌ ሆኖ ሰርቶ አሳይቶናል። ወገኖች፣ ኑሮበት አሳይቶናል። ክርስትናም ማለት ባጭሩ ከዚህ በፊት ነግሬያቸዋለሁ። ክርስትና ማለት ክርስቶስን መስሎ መኖር ነው። እሱ ባለፈበት ማለፍ ነው። እሱ የረገጠውን አስተካክሎ መርገጥ ነው። እሱ የተናገረውን ደግሞ መናገር፣ እርሱ በጻፈው ላይ ደርቦ መጻፍ፣ ይኸው ነው ክርስትና ወገኖች። ከፍ ብሎ የሚታየን አብነታችን፣ ምሳሌያችን፣ ሰንደቅ ዓላማችን መድኃኔዓለም ክርስቶስ ነው።